አርዕስተ ዜና። ዲያቆን ዘማሪ እዝራ ኃይለ ሚካኤል ወደ ቅድስት ኦርቶዶክሳዊት ቤተ ክርስቲያን በይቅርታ መመለሱ ተገለጸ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ከኢቲአርቲ ሚዲያ ለዕለቱ ያዘጋጀናቸውን ዜናዎች ወደ እናንተ አድርሳለሁ። ከዜናዎቹ ጋር ደግሞ አብሬያችሁ ቆይታ የማደርገው ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም ዲያቆን ዘማሪ እዝራ ኃይለ ሚካኤል ወደ እናት ኦርቶዶክሳዊት ቤተክርስቲያን በይቅርታ መመለሱ ተሰምቷል። ኢየሩሳሌም ዘውዴ ተመልክተዋለች።
ዲያቆን እዝራ ኃይለ ሚካኤል ወደ እናት ቤተክርስቲያን በይቅርታ መመለሳቸውን ቋሚ ሲኖዶስ ማሳወቁ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቋሚ ሲኖዶስ ይቅርታውን የተቀበለው ሚያዝያ 9 ቀን 2016 ዓ.ም ባደረገው ስብሰባ ሲሆን፣ ዲያቆን እዝራ ኃይለ ሚካኤል በምንፍቅና መንገድ ስጓዝ የነበርኩ ሲሆን በአሁኑ ወቅት የስህተት መንገዴን አርሜ ወደ እናት ኦርቶዶክሳዊት ቤተክርስቲያን በይቅርታ ልመለስ ብለው ያቀረቡትን ጥያቄ ተከትሎ መሆኑም ተገልጿል። ቋሚ ሲኖዶስም ዲያቆን እዝራ ኃይለ ሚካኤል በጠየቁት መሰረት በድጋሚ እንዳይበድሉ ምክርና ተግሳጽ ተሰጥቷቸው ወደ እናት ቤተ ክርስቲያን በይቅርታ መመለሳቸውን አሳውቋል። በቋሚ ሲኖዶስ ተቀባይነት ያገኘው የይቅርታ ጥያቄ እንዳለ ሆኖ በቅዱስ ሲኖዶስ በታዘዘው መሰረት ዲያቆን እዝራ ኃይለ ሚካኤል በይፋ ወጥተው በይቅርታ መመለሳቸውንና ኦርቶዶክሳዊት ቤተ ክርስቲያን ይቅርታ መጠየቃቸውን የገለጹ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ድርጅት ካስተላለፈው መረጃ ለማወቅ ተችሏል። ከዚህ በተጨማሪም በይቅርታ የተመለሱትን ዲያቆን እዝራ ኃይለ ሚካኤልን በምክር የሚያጸኑና በተግሳጽ የሚያቀኑና የሚከታተሉ አባቶች መኖራቸውም ታውቋል። ዲያቆን እዝራ ኃይለ ሚካኤል ቀደም ባለ ታሪካቸው ገና በልጅነታቸው እድሜ ለዝማሬ አገልግሎት በቤተ ክርስቲያን አውደ ምሕረት ከቆሙ አገልጋዮች አንዱ እንደነበሩ የሚታወስ ነው። ዘገባውን ያገኘነው ከአዲስ አበባ ሀገረ ስብከት ሚዲያ ነው።
የአዲስ አበባ ሀገረ ስብከት ጋዜጣዊ መግለጫ ሰጠ። ዝርዝር አለን። የአዲስ አበባ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት፣ የአዲስ አበባ ሀገረ ስብከት ጳጳስ ብፁዕ አቡነ ሄኖክና የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ በዛሬው ዕለት በሀገረ ስብከቱ አዳራሽ ጋዜጣዊ መግለጫ አስተላልፈዋል። ለድሃ ቸርነትን የሚያደርግ ለዘላለም ያበድራል፣ ምሳሌ ምዕራፍ 19 ቁጥር 17። የሰንበት ትምህርት ቤቶች ላለፉት ረጅም ዓመታት ዋነኛ የሆነውን ሕጻናትና ወጣቶችን ተምሮ የማስተማር ስራ በተጨማሪ ሕጻናትና ወጣቶች እንዲሁም ጎልማሶች የተማሩትን በሕይወት እንዲተገብሩ የተለያዩ ክፍላትን በማደራጀት ወንጌልን በተግባር እንዲፈጽሙ እያደረገ ይገኛል። ይህንን አገልግሎት ከሚያከናውንባቸው አበይት ክፍሎች አንዱ የበጎ አድራጎት ክፍል ተጠቃሽ ነው። በአዲስ አበባ ብቻ የሚገኙ ከ250 በላይ ሰንበት ትምህርት ቤቶች በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደትና ትንሣኤ በዓል ሰንበት ትምህርት ቤቶች በተናጠል በየአጥቢያቸው ከ200 እስከ 3000 ነዳያንን በአንድ ቀን በመመገብ እንዲሁም ደግሞ አቅመ ደካሞችን የመገብ አገልግሎት ላለፉት አስርተ ዓመታት ሲተገብሩ ቆይተዋል። ከዚህ በተጨማሪ አገልግሎታቸውን በማስፋት የአበይት በዓላት የነበረውን አገልግሎት ወደ ቋሚነት በመቀየር ላይም እንደሚገኙ ተገልጿል። ለነዳያን የሳምንታዊና ወርሃዊ ምግብና ቃለ እግዚአብሔር እንዲማሩ ማድረግና ለቅዱስ ስጋውና ለክቡር ደሙ እንዲበቁ ማድረግ ዋነኛው ተግባር ነው። እንዲሁም የነዳያን ልጆችን ከመዋዕለ ሕጻናት አንስቶ ከፍተኛ ደረጃ ከማስተማር ጀምሮ ዘላቂ ድጋፍ በመስጠት እስከ ከፍተኛ ደረጃ ትምህርት እንዲማሩ ማድረግና በዘላቂ ፕሮጀክቶች ራስን የማስቻል ተግባርም እንዲሁ ይደረጋል። መድኃኒት መግዣ ያጡ ህሙማንን የመድኃኒት መግዣ በመደገፍ ከሰጋዊ መከራን በመታደግ የጎዳና ተዳዳሪ ወንድሞችና እህቶችን በመመገብና ቃለ እግዚአብሔርን በማስተማር ደጋፊ የሌላቸውን በጸበል የሚገኙትን በመደገፍ እንዲሁም ደግሞ በቤታቸው ሆነው ዝቅተኛ ገቢ ያላቸውን በከፍተኛ ችግር ውስጥ ለሚገኙ ቤተሰቦችና ጧሪ ቀባሪ ለሌላቸው ቤተሰቦች ከወር የቤት ወጪ ጀምሮ እስከ በዓላት ማስፈሰክና እንዲሁም መሰል ስራዎችን በሰንበት ትምህርት ቤቶች እየተሰሩ እንደሚገኝ በመግለጫው ታትቷል። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለዳውሮ ኮንታ ሀገረ ስብከት የገዛውን ተሽከርካሪ በቅዱስ ፓትርያርኩ እጅ አስባርኮ በዛሬው ዕለት አስረክቧል። ኢየሩሳሌም ዘውዴ ተጨማሪ አላት።
በቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ መሰረት አዲስ ለተቋቋመውና ሐምሌ 9 ቀን 2015 ዓ.ም አዲስ ኤጲስቆጶሳት ለተመደበለት የዳውሮ ኮንታ ሀገረ ስብከት ሐዋርያዊ አገልግሎት መፈጸሚያነት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተገዛውን ተሽከርካሪ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እጅ ተባርኮ ለሀገረ ስብከቱ ጳጳስ ርክክብ ተደርጓል። ቅዱስነታቸው ለሀገረ ስብከቱ ጳጳስ ብፁዕ አቡነ ጢሞቴዎስ የተገዛውን ተሽከርካሪ ጸሎት አድርሰው ባርከው ከመልካም አባታዊ ምኞት ጋር አስረክበዋል። በርክክቡ ወቅትም ከቅዱስነታቸው ጋር በመሆን ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ እንዲሁም የቋሚ ሲኖዶስ አባላት ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። ዘገባውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት ነው።
ብፁዕ አቡነ ጎርጎርዮስ የትንሣኤ በዓልን በማስመልከት ለ120 አቅመ ደካሞችና አረጋውያን ድጋፍ አድርገዋል። ዝርዝር አለን።
ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ጠባቂ፣ የኢትዮጵያ ሃይማኖቶች ተቋማት ጉባኤ የቦርድ ሰብሳቢ በአዳማ ደብረ ሰላም ቅዱስ ገብርኤል ካቴድራል ተገኝተው በካቴድራሉ ምግባረ ሰናይና በጎ አድራጎት ክፍል የተዘጋጀው የትንሣኤ በዓል ድጋፍ ለ120 ችግረኞችና አረጋውያን አበርክተዋል። በናዝሬት ደብረ ሰላም ቅዱስ ገብርኤል ካቴድራል ምግባረ ሰናይና በጎ አድራጎት ክፍል አማካኝነት የምግብ ዱቄት፣ የምግብ ዘይት፣ አልባሳትና የበዓል መዋያ ለእያንዳንዳቸው 1000 ብር በክቡር መልአከ ምሕረት ቆሞስ አባ ዜና ማርቆስ የካቴድራሉ አስተዳዳሪ አቅራቢነት ብፁዕ አቡነ ጎርጎርዮስ ተበርክቶላቸዋል። በመርሃ ግብሩ ላይ የተገኙት ክቡር መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የሀገረ ስብከቱ ዋና ስራ አስኪያጅ ካቴድራሉ ከቅርብ ጊዜ ወዲህ እየተገበራቸው ያሉት መንፈሳዊ ተግባራት አውስተው ይህ የበጎ አድራጎት ስራ በካቴድራሉ ከጊዜ ወደ ጊዜ እያደገና እየሰፋ የመጣ ሲሆን በመርሃ ግብሩ ለተገኙ መጪው የትንሣኤ በዓል የበረከት እንዲሆን መልካም ምኞታቸውንም ገልጸዋል። ብፁዕነታቸው በበኩላቸው ተርቤ አብልታችሁኛል፣ ተጠምቼ አጥጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል ያለውን አምላካዊ ቃል የምንፈጽምበት ታላቅ መንፈሳዊ ተግባር ነው። ካቴድራሉ ይህን ለሌሎች መልካም ምሳሌ የሚሆን ተግባር ነው ያደረገው። ይሁን እንጂ ይህንን የሃይማኖት ተግባር ከቤተ ክርስቲያናችን ታላቅነት አንጻር ዛሬ ድጋፍ የተደረገላቸው ቁጥር አነስተኛ ሲሆን በሚቀጥለው እንደ ርዕሰ ከተማ ተጠናክሮ ሊቀጥል እንደሚገባም አሳስበዋል።
መልአከ ገነት ቀሲስ ንብረት እውነቱ ከዚህ ዓለም ድካም ማረፋቸው ተሰማ። ተጨማሪ አለን።
መልአከ ገነት ቀሲስ ንብረት እውነቱ ጎበዜ ከእናታቸው ከወይዘሮ ጥሩ አለምነህና ከአባታቸው ከአቶ እውነቱ ጎበዜ በድሮ አጠራር በጎጃም ክፍለ ሀገር በሞጣ አውራጃ በሁለት እጁ ነሴ ወረዳ ሞጣ ከተማ በዱር በለስ መንደር ወይንም በአሁኑ አጠራር ሞጣ 01 ቀበሌ ጥር 18 ቀን 1935 ዓ.ም ተወለዱ። እኚህ ደግ አባት ገና በልጅነት ዕድሜያቸው ለትንሽ ለትልቁ ታዛዥ፣ ለሰፈር ጓደኞቻቸው የመልካም አርአያ ተምሳሌት፣ ለሰፈር ጎረቤቱ ዓይን ሰው ነበሩ። ሆኖ የማይጣላና የማያለቅስ አይኖርም። አባታችን ግን ገና በልጅነት ዕድሜያቸው የተመረጡ በመሆናቸው ከመሳቅ ከመጫወት ውጭ ጠብ የሚባል ነገር አያውቁም ነበር። መልአከ ገነት ቀሲስ ንብረት እውነቱ ዕድሜያቸው ለትምህርት ሲደርስ በሞጣ ከተማ ከመርጌታ ካሳ ወንድም የቤተ ክህነት ትምህርት በመግባት ፊደል ቆጥረው ዳዊት ደግመውና አስተዛዝለው በዜማ ትምህርት የተመረቁ ሲሆን ከዚህ በተጨማሪ ወደ ጌደብ ጊዮርጊስ ከጓደኞቻቸው ጋር በመሄድ የቅኔ ትምህርታቸውን ከመርጌታ ድሞ የተማሩና ያሬዳዊ ዜማን ያጣጣሙ ታላቅ አባት ነበሩ። መልአከ ገነት ቀሲስ ንብረት እውነቱ በቤተ ክህነት ባገኙት እውቀት በ1951 ዓ.ም በጎጃም ክፍለ ሀገር ከብፁዕ አቡነ ማርቆስ የዲቁና ማዕረጋቸውን የተቀበሉ ሲሆን በ1956 ዓ.ም አዲስ አበባ በመሄድ የቅስና ማዕረጋቸውን የተቀበሉ ድንቅ የሃይማኖት አባት ናቸው። መልአከ ገነት ቀሲስ ንብረት እውነቱ በዲቁናና በቅስና ማዕረጋቸው በያሬዳዊ ዜማ ጮኸ ያጮሁ፣ በጣዕመ ዜማቸው በተናገሩ አንደበታቸው በጣዕመ ዜማቸውና በተናጋሪ አንደበታቸው ሕዝብን የሚያለመልሙና የሚሰብኩ ተወዳጅና ተደማጭ የቤተ ክርስቲያን አውራ የሕዝብና የሀገር አባትም ነበሩ። እኚህ ደግና ተወዳጅ አባታችን ንጽህናንና ቅድስናን ጠብቀው ለ31 ዓመታት በቅስና ማዕረጋቸው ሕዝባቸውን፣ ቤተ ክርስቲያናቸውንና ሀገራቸውን ያገለገሉ አንጋፋ አባት ነበሩ። ከዚህ በተጨማሪ አባታችን መልአከ ገነት ቀሲስ ንብረት እውነቱ ካላቸው ንጽህናና ቅድስና የተነሳ በማህበረ ካህናቱና በምዕመናኑ ተወደውና ተመርጠው በጎጃም ክፍለ ሀገር ሀገረ ስብከት ሊቀ ጳጳስ አቅራቢነት የሞጣ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን የአለቅነት ሹመታቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ከብፁዕ ቅዱስ አቡነ መርቆሪዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በ1982 ዓ.ም ተሹመዋል። በዚህም ሹመታቸው ደብሩን ያለምንም እንከንና ሕጸጽ ለ25 ዓመታት በአለቅነት አስተዳድረዋል። በዚህ ማዕረጋቸውም ለሞጣና አካባቢው ካበረከቷቸው ተግባራት መካከል ለአብነት የተወሰኑትን እንመልከት። በሞጣ አካባቢ ያሉ አብያተ ክርስቲያናት አደራ ጠባቂ መሆናቸውን በማመናቸው ንዋየ ቅድሳትን ሳይቀር በደብረ አደር እያስቀመጡ አድባራቱ የተሟላ ዕቃ ግምጃ ቤት ሲኖራቸው በአደራ የተቀበሏቸውን ንዋየ ቅድሳት ቆጥረው የተረከቡትን ቆጥረው ያስረከቡ አደራ ተወጪ አባትም ነበሩ። አባታችን በቅስናና ደብረ አለቅነት የአገልግሎት ዘመናቸው 3 ወፍጮዎችንና 13 የንግድ ሱቆችን በማስገባት የደብሩን የገቢ ምንጭ እንዲያደርግ ያደረጉ፣ ለ13 ጊዜያት ያህል አዲስ አበባና ደብረ ማርቆስ በመመላለስ ደከመኝ ሰለቸኝ ሳይሉ ደብሩ እየተገለገለበት ቅጥር ግቢና የእርሻ ቦታ እንዲመለስ እንዲከበር ያደረጉ፣ ተወርሰው የነበሩ አራት የሞጣ ደብረገነት ቅዱስ ጊዮርጊስ ቤተ ክርስቲያን ሱቆችን ያስመለሱ፣ የቤተ ክርስቲያንን የጣራ የወለልና የበር መስኮት እድሳት ከምዕመኑ ጋር በመሆን ዘመኑን የዋጀና ጥንታዊና ታሪካዊነቱን የጠበቀ ቤተ ክርስቲያን ሆኖ እንዲቀጥል ያደረጉ ታላቅ አባት ነበሩ። ሞት ለሰው ልጆች የማይቀርልን የምድር ላይ ዕዳ በመሆኑ እኚህ ደግ አንጋፋና ድምፀ መረዋ አባታችን በደረሰባቸው ድንገተኛ የጤና ችግር ምክንያት በተወለዱ በ81 ዓመታቸው ሚያዝያ 16 ቀን 2016 ዓ.ም ከዚህ ዓለም ድካም አርፈዋል። የቀብር ስነ ስርዓታቸው ሚያዝያ 17 ቀን 2016 ዓ.ም የከተማና ከተለያዩ ቦታ በመጡ የአጥቢያ ቤተ ክርስቲያናት ማህበረ ካህናት፣ ምእመናንና ምእመናት በተገኙበት በደብሩ ስርዓት መሰረት ጸሎተ ፍታትና አገልግሎት ከተከናወነ በኋላ በሞጣ ቅዱስ ጊዮርጊስ ቤተ ክርስቲያን ስርዓተ ቀብራቸው ተፈጽሟል። ለወዳጅ ዘመዶቻቸውና ለመንፈስ ቅዱስ ልጆቻቸው መጽናናትን ኢቲአርት ሚዲያ ይመኛል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ዜናዎቻችን እነዚህን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶች በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ይገኛሉ። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።